ወደ ወሬያችን ስንመለስ ማለት ነው፣ ሩታ ለምንድን ነው በነፂ ሰርግ ያልተገኘችው? ሀይሚ ለምንድን ነው በነፂ ሰርግ ያልተገኘችው? የማን ይቅደም? የሩታ ይቅደም። የሀይሚ ደግሞ በሌላ እንመጣበታለን ማለት ነው። እና ያው እንደምታውቁት በጉራጌ በባህላችን ነው የምነግራችሁ። ከዚህ በፊት ቤተሰብ ሲተዋወቅ ምናምን normal ጓደኛ ሰው፣ አሁን ደግሞ ሽማግሌ ከተላከ በኋላ የአብርሽ ቤተዘመዶች ማን ጋር ይኖራሉ? ነፂ ሰርግ ጋር ይገናኛሉ ማለት ነው። ለምን ሩታ እዛ ጋር ብትኖር የአብርሽ ሚስት ናት ብሎ መጠቋቆሙ ስለማይቀር፣ ስለዚህ በጉራጌ በባህላችን አንድ ሴት ሳታገባ እንደዚህ የሆነ ቤተሰብ ትውውቅ ሳይኖራት ዝም ብላ ከዘመድ አዝማድ ጋር አትደባለቅም። ገባችሁ? ለዛ ነው አንደኛ እንጂ እናንተ እንትን እንደምትሉት ለምለም አትወዳትም እከሌ እንደዚህ ነው ምናምን። ሰላም ሰላም፣ ውድና የተከበራችሁ የመልካም ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? እንዴት ከረማችሁ? የኔ ውዶች ማርያም በጣም ጠፍተናል። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በጣም ጠፍቻለሁኝ። በውስጥ መስመር ለምንድን ነው የጠፋሽው ያላችሁኝም ቤተሰቦቼ በጣም የማመሰግነው ወዳችኋለሁ። ክበሩልኝ። ያው በአንዳንድ ምክንያቶች ነው የጠፋሁት። እንዲሁም ዩቱብ ያው በላችሁ መሰለኝ አንዳንዶቻችሁ አስጠላኝ ማለት ነው። እና ለዛ ነው የጠፋሁት። እና ደግሞ በዚህ በነጽዬ ሰርግ የጠየቃችሁኝ በጣም በቃ የሆነ አቤት የወሬ ጥማት፣ አቤት የወሬ ጥማት የሚደፋችሁ ሰዎች በጣም ነው የምታስቁኝ። እንዲሁም ደግሞ ዝም ብላችሁ የምታወሩ ዩቱበሮች ታስቁኛላችሁ። እና ለእናንተም እንዲሁም ለ audience ም አንዳንድ ነገሮች እነግራችኋለሁኝ። ይህን ቪዲዮ ግን ትንሽ ስለጠፋሁ recommend ዩቱብ recommend እንዲያደርግልኝ like አድርጎ like ብታደርጉልኝ ደስ ይለኛል። እና የለምለም ቤተሰቦች ሩታን አይወዱም እንዴታ! እንዲህ በጣም ነው የምታስቁኝ። የምሬን ነው። ለምንድን ነው የማይወዷት? ለምን አርጋ ነው የማይወዷት? ማለት የሆነ በቃ ዩቱበሮች ቲክቶከሮች ሳትሆኑ ዩቱበሮች በቃ የለምለም እንደዚህ ሆኑ፣ ለምለም ስለማትወዳት ነው ነፂ ሰርግ ጋር ያልተገናኘችው ምናምን። ይሄ ከውሸት የራቀ ነው። እውነት ለመናገር ከውሸት በቃ ዝም ብላችሁ ከመሬት ተነስታችሁ የምታወሩት ወሬ ነው። So እኛ በጉራጌ ባህል ደግሞ ዝም ብላ ከዘመድ አዝማድ ጋር አንድ ሴት ለዛች ከታጨች ዝም ብሎ መቀላቀል የለባትም። ቤተሰብ ከተላከ ያው ሽማግሌ ነው። ከሰርግ በኋላ ቅልቅል መልስ ምናምን ከሆነ በኋላ ነው የእሱም ቤተሰብ ማየት የሚችለው፣ እሱም ደግሞ የእሷን ቤተሰብ ማየት እንትን እንደሚለው ለዛ ነው። ገባችሁ? እናትና አባት ይተዋወቃሉ፣ ግን ዘመድ አዝማድ ደግሞ የሆነ አለ አይደለ? የእናንተ የሆነ ክብር የምትሰጡት ቦታ አለ። እንደዛ ነው እንጂማ የሆነ ፈጣጣ ብትሆንማ ለምንድን ነው የማትመጣው? የሀገሯ ልጅ የባሏ እህት አግብታ እንዴት ነው የማትገኘው? ማለት እናንተ ብዙ ምንትን ብታወሩ የእናንተ ወሬ ተቀባይነት የለውም። ሩታ እንትና ለምለም ጠልታት ነው፣ ለምለም ስለማትወዳት ነው የምትሉ አንዳንድ ዩቱበሮች ስለነበራችሁ ለእናንተ መልስ ነው እንግዲህ። ጎሮሬ ትንሽ ተዘግቷል። ለዛ በጣም ይቅርታ። ድምፅ ኮፍ ብዬ ካላወራሁኝ እንደምንም አድርጋችሁ ስሙት። ግን እናንተ እንደምታወሩት ሳይሆን እንደኛ በኛ ባህል፣ በጉራጌ ባህል አንድ ሴት ከታጨች በኋላ ዝም ብሎ ዘመድ አዝማድ ጋር መቀላቀል የለባትም። ካገባች በኋላ ምናምን it's normal፣ ችግር የለም። ያው የዛኔ ታውቃላችሁ። የእናንተ እስኪ የሁላችሁም ባህል አስተዋውቁ። ምሳሌ አሁን አንድ ሴት በኛ በጉራጌ ባህል እንደዛ ሳትተዋወቅ ዝም ብላ መቀላቀል የለባትም። አንደኛ ይሄ ነው። ሁለተኛ ደግሞ ተጣልታ ነው ምናምን ከለምለም ጋር ምናምን ስለማይወዷት ነው የምትሉት ውሸት ነው። እንዴት ነው የማትወዳት? እና ዝም ብላችሁ የራሳችሁ የግል ምት ያስቀመጣችሁት ነገር ደግሞ ከእውቀት የራቀ ነው። እግዚአብሔር ይመስገን ሰርጉ በጣም አሪፍ ነበረ። እኔ በአንዳንድ ፕሮግራሞች አልተገኘውም፣ ያው አዲስ አበባ ነበርኩኝ። እዛም የ family የሆነ ፕሮግራም ነበረ። እዛ መቀላቀል ስለነበረብኝ እዛም እዚህም ብዬ ነው የመጣሁት ማለት ነው። So የነጽዬ ሰርግ ደግሞ መቅረት ስላልነበረብኝ ነው የመጣሁት። እና እኛም ከኔ family ዎች ራሱ ትልቅ ፕሮግራም ነበረ። So እህቶቼ ምናምን እዚህ ይዤ መጥቼ ምናምን አሪፍ አሪፍ በቃ ደስ የሚል ሰርግ ነበረ። እግዚአብሔር ይመስገን። እግዚአብሔር የከበረበት፣ እግዚአብሔር የነገሰበት ሰርግ ነበረ። በዚሁ አጋጣሚ ነጽዬ መልካም የትዳር ዘመን ይሁንልሽ። በጣም ነው የምወድሽ ውዷ እህቴ፣ ክበሪ፣ በልጅ በልጅ ክበሪ፣ በሀብት ሀብት ማለት ምን ማለት ነው? ሀብት ምንድን ነው ግን? እስኪ ሰዎች የሀብታም ማለት ምን ማለት ነው? እና አንዳንድ ሰዎች ከገንዘብ ጋር የምታያይዙ ሰዎች አላችሁ። ማለት ገንዘብ ካላችሁ ምናምን ምናምን ነው። የሰው ልጅ መጀመሪያ ሀብቱ ጤና ነው እና ጤና ይስጥሽ ከአንቺም ከነ ባለቤቶች ከባለቤቶች ጭምር ማለት ነው። እና ይህንን ነው የምመኝልሽ የኔ ውድ። ገንዘብ የገንዘብ ሀብት ምናምን አይ ነው እሱን አላውቅም፣ ግን እናንተ ጨርሱት ስለ ሀብት ምናምን ማለት ነው። እና ሙሉውን አሟልቶ ይስጥሽ ለማለት ፈልጋለሁኝ። እና ምርጥ ፕሮግራም ነበረ። በጣም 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 ብዙ ነገሮችን አይተናል እና በጣም ብዙ የታዘብናቸው ነገሮች አሉ ከ YouTuber ኦች። እሱ ደግሞ ለሰሞኑ ይቀመጥልኝ ለፍትፈታዬ። ለምን ይሄ ሰሞኑ የጠፋሁበት የማካክስበት ይሆነኛል። እና በጣም ብዙ ነገር የታዘብኳቸው ነገሮች ከእያንዳንዱ YouTuber እነግራለሁ። ማንንም አልሰማም። ማንንም ማን ማን እንትን እንደሆነ እንነግራቸዋለን። Normal ነው። እሺ። እና ደግሞ የሩታ የእንትን ምናምን ያስጨነቃችሁ ልጆች ይሄ ነው በቃ ባህሉ ይሄ ስለሆነ ነው። እና በባህላችን ነው እንጂ ተጣልተው ምናምን አይደለም። እንዴ ሩታን ተጣልቶ አብርሃም ለምን ይመጣል? ቢጣሉ ማለት እዚህ ጋር ለምን ይገኛል? ምክንያቱም ከራሱ በላይ የሚወዳት ባለቤቱ ጋር ከዘመድ አዝማዱ ጋር ተጣልቶ እሱ ለምን እዚህ ይገኛል ብላችሁ አታስቡ። ለምንድን ነው ሲጀመር ወደ ጥል ምናምን ሞት የምትወስዱ? የምሬን ነው። እና አንደኛና ዋነኛው ነገር ይሄ ከነገርኳችሁ ይበቃችኋል። እና ዋናው ምክንያቱ ይሄ ነው እንጂ ስላልተጠራች ምናምን ምናምን አይደለም። ክብር የሚባል ነገር አለ። የሰው ልጅ ከምንም በላይ በክብሩ አይደራደርም። ወይም ደግሞ ያው ፈጣጣናት እንዴ ምናምን አይ እንትን ያው በባህላችን ነው እየነገርኳችሁ ያለሁት እንጂ እናንተ እንደምታወሩት ሩታ የተንቢ አትወዳትም፣ የተንቢ እንደዛ ስለሆነች ነው ምናምን ወፍ እንደዛ አይደለም። እውነት ለመናገር እንደዛ አይደለም። ውድ ቤተሰቦቼ እና ይሄንን ለመናገር ነው የመጣሁት። ሰሞኑ በጣም ብዙ የማወራቸው ነገሮች አሉ። የአንዳንዳችን እዚህ መሬት ላይ ያለነው ነው ወይስ ሌላው ሰው ነው ሌላው YouTuber ነው የምታምኑት? ያው YouTube ያለ ፈትፋች አያምርም። እውነት ለመናገር YouTube ያለ ፈትፋች ወፍ እና ታምራላችሁ፣ ግን የሆነ የምታጋንኑት ነገር ደግሞ አላችሁ። የሆነ በጥል ምናምን በቃ ጥል ሁሌ እንትናችሁ የሆነ እና ደግሞ ሰሞኑ ትንሽ ስለጠፋሁኝ በአብርሃም ላይ ትንሽ አልፈተፈትኩም። አብርሃም ሰሞኑ ይቀምሳታል፣ ሰሞኑ እናቀምሷለን። እና ሩታዬን በጣም እያናደዳት ነበርና አብርሃምና ሩታ እንደዛ ስለተጣሉ ነው ምናምን ምናምን የምትሉ በቃ የራሳችሁ ያስቀምጣችሁት ነገር ነበር አይደለም? So ለነዛም አንዳንድ መልሶች እንሰጣቸዋለን። ገባችሁ? እና እንደዛ ነው። ደስ የሚል ሰርግ ነበረ። በጣም ብዙ ታዋቂ YouTuber ኦች ነበሩ። የቡቴ ማለት ነው፣ የሌላው አልነበረም። ያ የቡቴ ነበሩ እና ብዙዎችም ነበራችሁ YouTuber ኦች ነበራችሁ፣ ታውቁታላችሁ። YouTuber YouTuber ሲገናኝ ማለት ነው እግዚአብሔርን። ስለዛ ደግሞ እናወራለን፣ ሰሞኑ እናወራለን። ማንንም አልሰማም። የሚያከብራችሁ ታከብራላችሁ፣ ዝቅ የሚያደርጋችሁ ደግሞ ዝቅ ታደርጋላችሁ። አለቀ። የሰው ልጅ የሚከበረው በሰውነቱ ነው፣ በገንዘቡ አይደለም። ገባችሁ? እና በጣም ብዙ የምናወራቸው ነገሮች አሉ። ማን ማን እንደሆኑ እናወራለን። እኔ ያስቁኛል፣ እግዚአብሔርን በጣም ነው የሚያስቁኝና ማን ነው ምናምን ብላችሁ በጉጉት እንድትጠብቁ ምናምን ሳይሆን በቃ የሆነ ብቻ ግን ይሁን የምናወራቸው ነገሮች አሉ እና እኔ ብዙ ያልተዋወቅኳቸው YouTuber ኦች እዚህ ጋር ተዋውቅ ያለውኝ በአካል ዝም ብሎ በቪዲዮ የምናያቸው YouTuber ኦች በቪዲዮ የምናያቸው በአካል ያየናቸው YouTuber ኦች ነበሩ እና በጣም ብዙ ደስ የሚል እንትን ነበረ። ማለት አንድ ሰው በ YouTube ከምታዩት እና በአካል ከምታዩ ስነ ምግባሩ oh my God በጣም ልዩነት አለው። የምሬ ነው የምላችሁ፣ በጣም ብዙ ልዩነት አለን እና ያው እዚህ ጋም ስራም አይደለ ትላላችሁ። እዚህ ጋር ስራ ስለሆነ እንደ ስራነቱ ይቀጥላል። ሰው ያው normally ከካሜራ ጀርባ ደግሞ እንደ ሰውነቱ ይቀጥላል ማለት ነው። እና ውድ ቤተሰቦቼ እኔ ሰሞኑ ስለጠፋው ሮሮዬ እንዲወጣልኝ በቀን ሶስት አራት ቪዲዮ እመጣለሁ ከተለያዩ YouTuber ኦች። እውነት ለመናገር ብዙ ያልተዋወቃቸው YouTuber ኦች ብዙ ተዋውቂያለሁኝ። ያው ደስ የሚሉ YouTuber ኦችም አሉ። በዛው ልክ ደግሞ ጃም የሚያደርጉ YouTuber ኦች አሉ እና ያስቁኛል ያስቁኛል እነዛ እነዛ ማለት ነው። እና ይማቻችሁ ይሜ ብቻ የኔ ውድ ወንድም አብርሽዬ ግን በቃ ትለያለህ። እግዚአብሔርን አብርሽ በቃ እንደ ስምህ መልካም ማለት በቃ አብርሽዬ የኔ ወንድም ለካ ወድጄ አይደለም አንተ ግሬስ ፋሚሊ ብዬ ተቀላቀልኩህ።
በቃ ልዩ ነህ፣ በቃ ትመቸኛለህ። ብቻ ክበርልን፣ እንወድሃለን። ሰው በሰውነቱ የሚያከብር ሰው አብርሽዬ፣ thank you so much፣ እንወድሃለን ማለት ነው። እና ማለት ለእኔ የሆነ ነገር ምናምን ብሎኝ ሳይሆን በቃ ለሁሉም በቃ እንደ ሰው የሚያከብር ምናምን፣ ሌላ ነገር የተደበቀ ነገር አለ ውስጥሽ ላይ ለምን አትናገሪውም እንደምትሉኝ እርግጠኛ ነኝ። በሉኝና እናገረዋለሁ እና ብቻ ያው ጨርሳችሁ ቪዲዮዬን እዩት። ስለ ሀይሚዬ ደግሞ እንመጣበታለን። ከሰዓት ደግሞ live እንገባበታለን። ሀይሚዬ ያልመጣችበት ምክንያቷ ምንድን ነው የሚለው ደግሞ እናንተ እንደምታወሩት ምናምን አንዳንድ እንትን ሳይሆን እነኛ የምናወራው ነገሮች አሉ። ብቻ ግን ያው ቪዲዮ እንዳይረዝምባችሁ በዚህ እንትን እንልና ሰሞኑን እንገናኛለን በፍትፈታ። የት አባቱ በቀን ሶስት አራት ይሄ ነው የምንገናኘውና ቀጥታ ስርጭትም ይኖረናል ትላላችሁ። ወዳችኋለሁ። ይሄንን ግን ግራ ለተጋባችሁ ሰዎች ይሄ ቪዲዮ ነው ሳይሆን ያው ከተለያዩ ዩቱበሮች ጋር ከሰዓት እመጣለሁኝ ማለት ሰሞኑ እዚህ ስላለሁኝ እንሰራለን። Like አድርጉ። ምሳሌ አሁን እናንተ group ፈጥራችሁ የምትጣሉ ዩቱበሮች ወይም ቲክቶከሮች በጣም ብዙ ልጆች አላችሁ። የ family ግሬስ ምናምን የሆነ በቃ group ተፈጥሮ የምትጣሉ አሉ። እዚህ ጋር ደግሞ እናንተ የምትጣሉባቸው ሰዎች ከኛ ጋር peace ናቸው እና ራሳችሁም ወደ ራሳችሁ ተመለሱ። ገባችሁ? እናንተ የምታወሩት ሌላ፣ እናንተ በዛ ሰው ላይ የምትጣሉት ሌላ፣ እኛ ደግሞ እዚህ ያለንበት ወርደን ደግሞ ሌላ ሰዎች ነን። እሺ፣ እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ ይህ ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። Like አድርጉ። ውድድ ነው ማድረጋችሁ። እንግዲህ በሀይሚዬ እንመጣለን። ለምን ያልመጣችሁበት በጣም ብዙዎቻችሁ የራሳችሁ እንትን ብላችኋል። እኛ ደግሞ መሬት ያለነው ደግሞ እዚህ የምንቀራረባቸው ሰዎች ደግሞ ምክንያታቸው ለምን እንዳልመጡ ደግሞ የሀይሚዬም ደግሞ እንናገራለን። ጨረቃ family ዎች ናቸው እንዴ? ጨረቃ ነው አላውቅም። አዎ ጨረቃ family ዎች ከሰዓት ጠብቁ። ያው በጉጉት ስለምጠብቁ የጠየቃችሁኝም ስለነበራችሁ ለወሬ ባለፈው live ገብቼ ነፂ ሰለገጋ 100 ምናምን ሰው live ገባችሁ ቲክቶክ ላይ ማለት ነው። ዩቱብ ላይ live ያልገባሁት copyright ምናምን ስለሚይዝ አልገባሁም እንጂ አሳያችሁ ነበረ። እና አንቺ ስለምንድን ነው በዛ ፕሮግራም ያልተገኘሽው? በጣም ብዙ ነገር አለ፣ ተጣልታችሁ ነው ምናምን እንደዚህ አላየንሽም ምናምን እና በውስጥ ጨናነቃችሁኝ። ይሄንን አለሁ ለማለት ነው። በፕሮግራሙም አለው የነፂ ሰርግም አይደል busy ሁኜ ነው ትላላችሁ። እና እንደዛ ነው የእኔ ውዶች፣ በጣም ነው የምወዳችሁ። Like እንዳልኳችሁ like እንዳትረሱ። ደህና ደህና ሁኑልኝ። Bye bye። እና ደግሞ ሰሞኑ ማለት ነው በሩታ አንድ የሆነች እንትን አለች፣ ወፍራም ሴት ነው ምናምን አለች። አረ ምንድን ነው ማሽቃበጥ? የምሬ ነው። ምንድን ነው እንደዚህ መሆን? ኧረ ይደብራል። ቸው በቃ እንመጣበታለን። በዛ ወዳችኋለሁ። Bye። የሰሞኑ እንቅልፍ ስላለብን አወራሬ ትክክል አይደለም፣ አይኔ ትክክል አይደለም፣ ፊቴም ትክክል አይደለም። አዎ ትክክል አይደለሁም። ብቻ ይህንን ይመስላል የኔ ውዶች፣ ደህና ዋሉልኝ። ከፈለጋችሁ በ live ከፈለጋችሁ በቪዲዮ ስለ ሀይሚዬ ማወራችሁ ነገር ይኖራል። እስከዛ ግን ይሄ ቪዲዮ ሩታ ያልተገናኘችበት ከሰማችሁ በቂ ነው ብዬ አስባለሁ። ውድድ ነው ማድረጋችሁ። Bye bye።